ጫቱን እዛ ጋራ አስቀምጠው ቁጭ ብለው ይቅማሉ። አልገባኝም። ቀብሩን እየጠበቁት ነው።
ታዲያ እነዚህ ህፃናቶችም ነገ ጧት ልክ እንደዚች ናውረድ እያሉ ቢሉ ምኑ ሊገርም ይችላል? ሱብሃንአላህ።
የሳምንት ወይም ደግሞ የአንድ ወር መነጋገሪያ ሆኖ ነበረና
ይሄ ምን አለው መርፎ ነው መንስብ ነው ልትሉት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ተሳስተሃል። ነብዩ እንደዚህ አይደለም።
ሰለፉ ሷሊሕ ቁርአንን እንዴት ተረድተውታል? ዑለሞች እስከ ዛሬ ድረስ የነበሩ ዑለሞች አሉ።
አላህ ከአርሽ በላይ ስለመሆኑ፣ ከሰማይ ሰማያት በላይ ስለመሆኑ።
አይን አላህ፣ አላህ የት ነው?
አርረሕማኑ ዐለል ዐርሽ እስተዋ ይላል። ረሕማን ከዓርሹ በላይ ሆነ ነው።
ፈጣሪዬ ሆይ ወይ ውረድ ወይ ፍረድ።
ሁላችንም የምንታገለው ለዚህ ነበር።
جاء الحق وزهق الباطل።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ኢንሻአላሁ ተዓላ እጅግ በጣም ብዙ ቪዲዮዎች ነበሩ ወደ እኔ የደረሱት፣ ግን ከዚያ ውስጥ ያስተምራሉ፣ ቁም ነገር ያስጨብጣሉ ብዬ ያሰብኳቸውን አንድ ሶስት አራት ወደ እናንተ የማደርስ ይሆናል። እናንተም ያላችሁን ሀሳብ አስተያየት comment box ላይ ያስቀምጡልን። እኛም በቻልነው አቅም ለትብብራችሁ ምስጋናችንን የምናደርስ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ይህን ቪዲዮ ተመልክተን እንደጨረስን ደግሞ ለሌሎች ሙስሊም ወንድምና እህቶቻችን እንዲደርስ share እናደርገው። ባረከላሁ ፊኩም። ቀጥታ ወደ ቪዲዮአችን ስንገባ የመጀመሪያው ቪዲዮ የሚሆነው በዚህ ቻናልም ሆነ ሌሎች ቻናሎች ላይ እንግዲህ ወደ እናንተ በሰፊው ሲደርስ የነበረው ጉዳይ ሆኖ ሳለ ያ እኛ ሁሌ የምንጨቃጨቅበት ጉዳይ፣ ሁሌ እያነሳን ወደ እናንተ የምናደርሰው ጉዳይ ምን እንዳይሆን እንደሆነ ዛሬ በደንብ ትረዳላችሁ ብዬ አስባለሁ። ምክንያቱም ያ የምንጨቃጨቅለት ጉዳይ ውጤቱ አሁን ላይ እያየ ነው ስለሆነ ማለት ነው። ይህም ርዕሰ ጉዳይ እንግዲህ ከዚህ በፊትም እንዳነሳ ነው አላህን በፍጥረት ባህሪ መግለጽ የሚለው ይሆናል ማለት ነው። ሰዎች አላህን በፍጥረት ባህሪ እየገለጹ እየገለጹ ሲመጡ አሁን ላይ ምን አይነት stage ላይ እንደደረሱ ወደ እናንተ ለማድረስ እንሞክራለን። እንግዲህ እንደዚህ የሚለው አስተሳሰብ
አላህ ከአርሽ በላይ ስለመሆኑ፣ ከሰማይ ሰማያት በላይ ስለመሆኑ በቁርአን መረጃ እንጀምራለን።
በሌላ በኩል ደግሞ እንደዚህ የሚለው አመለካከት
አላህ ከአርሽ በላይ ስለመሆኑ በአንዳንድ አጋጣሚዎች ለመናገር እንደሞከርኩት የሚጠቀሱ መረጃዎች አንዳንድ ዑለማዎች እንደሚሉት 1000 ወይ 2000 ሊደርሱ ይችላሉ።
ሌላኛው ደግሞ እንደዚህ እያሉ የሚያስተምሩ ሰዎች
አይን አላህ፣ አይን አላህ፣ አላህ የት ነው?
ሌላው እንደዚህ የሚለው ሐሳብ
አርረሕማኑ ዐለል ዐርሽ እስተዋ ይላል። ረሕማን ከዓርሹ በላይ ሆነ ነው።
እና ሌሎችም አላሁ ስብሓነሁ ወተዓላን በጎዶሎ ባህሪያት መግለጽ በአጠቃላይ ተሰብስበው ያልተማሩ ሰዎችን ወዴት እየወሰዳቸው እንደሆነ ላሳያችሁ። በጣም በሚገርምና በሚደንቅ ሁኔታ የዚህ ሁላ አስተምህሮ ውጤት የሆነችው አንዷ ሴት አላህ ይጠብቀንና እንደዚህ በማለት ትናገራለች።
ፈጣሪዬ ሆይ ወይ ውረድ ወይ ፍረድ። እንዴ ተቸገርን እኮ። አረ ፈጣሪ የሆነ ነገር በል ውረድና የሆነ ነገር አስተካክልን። እንዴ ብዙ የተበላሹ ነገሮች አሉ።
እጅግ በጣም ያሳዝናል። ሁላችንም እንዴት እያል ራሳችንን እንጠይቅ ይገባል። ይህን አይነት አመለካከት አላሁ ስብሓነሁ ወተዓላ ከፍጥረታቱ አይፈልግም፣ ለሱ ቦታም አቅጣጫም አያስፈልገውም። ፍጥረታቱንና ቦታውን ከመፍጠሩ በፊት እንደነበረው አሁንም ያለ ቦታና ያለ አቅጣጫ ያለ ነው የሚል እምነት ይዛ ቢሆን እንደዚህ አይነት አጸያፊ የሆነ ንግግር ትናገራለች? አትናገርም። ግን እነዚያ ሁላ መጥፎ የሆኑ አመለካከቶች ተሰብስበው እንግዲህ እንደዚህ አይነት ሰዎችን ወደ ምን እያመሯቸው እንደሆነ የተመለከታችሁ ይመስለኛል። ሁላችንም የምንታገለው ለዚህ ነበር። ሁላችንም በየቀኑ በዚህ ጉዳይ ላይ የምንናገረው ለዚህ ነበር። Comment box ላይ በተለያዩ አይነት አጋጣሚዎች በጣም ያልሆኑ ንግግሮችን ስትናገሩ የነበሩት ሰዎች ቆም ብላችሁ አስተውሉ። አሁን ወዴት እያመራን ነው? እንደ አንድ ሰው ወይም እንደ አንድ የሆነ ዝም ብሎ ነገር ውረድ ወይ ፍረድ እየተባለ ወይም ደግሞ ሌሎች ነገራቶች በጣም አጸያፊ የሆኑ ለፍጥረታት ራሱ መጠቀም የምንጸየፋቸውን ንግግር አላሁ ሱብሓነሁ ወተዓላን ተፈልጎበት ወይ ውረድ ወይ ፍረድ እየተባለ ሲነገር በጣም አያስጸይፍም? በጣም አያሳፍርም? ይህንን ጉዳይ ሁላችንም ልናስተውል ይገባል። በዚህ ጉዳይ ላይ አንድ ወንድማችን ሰፋ ያለ ማብራሪያ ስለሰጠ የኔ ማብራራት ምንም ስለማይጠቅም ያንን ቪዲዮ ተመልክተን ተመልሰን እንምጣ።
ሁላችንንም አላህ ከጥመት ይጠብቀን። ለነገሩ የእሷ እኮ አይገርምም። ምክንያቱም እንደዚህ እያደረጉ እየጠመቋቸው ነው።
አይን አላህ፣ አይን አላህ፣ አላህ የት ነው? አላህ የት ነው?
እያያችኋቸው ምን እንደሚያስተምሯቸው፣ እንደዚህ እያደረጉ እየጠመቋቸው ሲያሻቸው ሰማይ ላይ ሲፈልጉ አርሽ ላይ እየሰቀሉ፣ ያው መቼም የተሰቀለ ነገር የሆነ ሰዓት መውረዱ አይቀርም ብላ አስባም ሊሆን እኮ ይችላል። ታዲያ እነዚህ ህፃናቶችም ነገ ጧት ልክ እንደዚች ናውረድ እያሉ ቢሉ ምኑ ሊገርም ይችላል? ሱብሃንአላህ። አንዳንድ እኮ ፍለጋም ሊሄድ የሚልም አይጠፋም ይሆናል በዚህ አያያዝ ማለት ነው። ታውቃላችሁ የነቢዩ ዓለይሂ ሰላቱ ወሰላም ደረሳ የሆኑት ታላቁ ሱሐቢይ ኢማሙ ዓሊይ ምን ብለው እንዳስተማሩ? لا يقال أين لمن أين الأين፣ የት የሚባልን የፈጠረ ጌታ የት ነው ያለው አይባልም ብለው ነበረ። እነኚህ ሰዎች ደግሞ ተመልከቱ በምን አይነት መልኩ እያስተማሯቸው እንዳለ ህፃናቶቹን። አንድ ለሁላችሁም እርግጠኛ ሁኜ የምነግራችሁ الرحمن على العرش استوى ያለውን የቁርአን አንቀጽ ነቢዩም ይሁኑ ሰሓበቶችም ከዚያም በኋላ የመጡ ሰለፎች ማናቸውም ቢሆኑ አላህ አርሽ ላይ ነው ማለት ነው፣ ከአርሽ በላይ ነው ተቀምጧል ብለው በተአምር አንድም የፈሰረ የለም። አለ የሚል ካለ መረጃውን ያምጣ። በተአምር ሊያገኝ አይችልም። ምክንያቱም የለም። አላሁ ተባረከ ወተዓላ በቦታ አይገለጽም። አላህ ምን ይለናል በቁርአን? ፈኢነላሃ ገኒዩን ዐኒል ዓለሚን። አላሁ ተዓላ ከዓለማት የተብቃቃ የሆነ ጌታ ነው ይለናል። ቦታ ደግሞ የዚህ ዓለም አንዱ ክፍል ነው። አራሕማኑ ዐለል አርሽ እስተዋ ብሎ ማለት ትክክለኛ ትርጉሙ አላህ አርሽን ጠበቀው፣ አቆየው፣ ተቆጣጠረው ማለት ነው። እንዲህ ብለው ነው ታላላቅ ዑለማዎች እንደነ ኢማሙል ኩሸይሪ አይነት ታላላቅ የኢስላም ሊቃውንቶች የፈሰሩት። ትክክለኛውና ጥርት ያለው የነቢያችንም ዓለይሂ ሰላቱ ወሰላም እምነት፣ ቁርአን የወረደበት የሰሃበቶችም የሰለፎችም ትክክለኛው እምነት አላሁ ተባረከ ወተዓላ ቦታን ሳይፈጥር ሁሉን ነገር ሳይፈጥር ያለ ቦታ የነበረ የሆነ ጌታ ነው። ከፈጠረም በኋላም አላሁ ተዓላ እንደ ፍጥረቶች አይቀያየርም። በፊት ያለ ቦታ እንደነበረው ከፈጠረም በኋላ ያለ ቦታ ያለ የሆነ ጌታ ነው የሚለው ነው።
ሰዎችን ከዚህ አይነት መጥፎ የሆነ አመለካከት ልናርቃቸው ይገባል። ወዴት እየገቡ እንደሆነ እየተመለከታችሁ ይሄ ይመስለኛል። ሁላችንም ቆም ብለን እናስተውል። እስኪ ወደ ቀጣዩ ቪዲዮ እንሂድ። ከዚሁ አላሁ ሱብሓነሁ ወተዓላን ከፍጥረታቱ ባህሪ የማጥራራቱን ከዚህ ጉዳይ ሳንወጣ እስኪ ደግሞ አንድ ሰውዬ ምን እንደሚል እንስማና በዚያ ጉዳይ ላይ አንድ ወንድማችን ምላሽ ያዘጋጀበት ነገር አለ። ሰዎችን በተለያዩ አጋጣሚ ጠምደው ጠምደው ያወጧቸውና እናት አባቶቻቸው እንደዚሁም ደግሞ እነሱ ራሱ ለብዙ ዓመታት ይዘውት የነበሩትን እንደ ወርቅ እንደ እንቁ የሚሳሳላቸውን አቂዳቸውን እንዲተው በጣም ብዙ ጥረቶች ይደረጋሉ። ለምሳሌ ከሚደረጉ ጥረቶች መካከል እነሱን እንዲመሳሰልባቸው አድርጎ መስበክ፣ እንደዛ አይነት ነገር በጣም እያስተዋልን ነው። ሄደው ሄደው ግን ወዴት እየወደቁ እንደሆነ እንግዲህ ቀደም ሲል በተመለከትነው ቪዲዮ ተመልክተናል ብዬ አስባለሁ። አንድ ሰው ስለ ሐዲሱ ኑዙል ምን እንደሚል እንስማና ከዚያም በኋላ ኢንሻአላሁ ተዓላ አንድ ወንድማችን የሰጠው ማብራሪያ አለ። እጅግ በጣም ውብ የሆነ ማብራሪያ ነው። ያንን ማብራሪያ ሰምተን ተመልሰን እንምጣ። ሁላችንም እንማርበታለን ያልኩ ቪዲዮ ስለሆነ እስኪ እንመልከተው።
يقول النبي صلى الله عليه وسلم إن الله ينزل إلى سماء። ነቢዩ ነው እኮ ያለው አረበኛ፣ ነቢዩ አረበኛ ልታስተምሩት ነው። ينزل አልንዝል سماء الدنيا حين يبقى ثلث الأخير من الليل فيقول من يدعوني፣ ማን ነው ዱዓ የሚያደርገኝ የምመልስለት? ومن يسأل፣ ማን ነው የሚጠይቀኝ የሚሰጠው? ሙስሊም ወደዛ ነው የሚሄደው፣ እዛ ውስጥ አይገባም። አዳብ ያዙ። በነቢዩ ሰለላሁ ዐለይሂ ወሰለም ጋር ቋንቋ ልታስተምሩት ነው፣ ራሕማው ነው የሚወርደው። ነቢዩ ጠፍቶት ነው። ምን እያላችሁ እንደሆነ ታውቃላችሁ? ነቢዩን ሰለላሁ ዐለይሂ ወሰለም ነቢዩ አንተ አታውቅም እንትን ሰርፍ አልቀረህም እና ወሰርፈ ይሄ እኮ ኢዕራብ አለው፣ ይሄ ምን አለው መርፎ ነው መንሱብ ነው ልትሉት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ተሳስተሃል። ነቢዩ እንደዚህ አይደለም ራሕማውን ማለት ስለዚህ
ያው እንግዲህ ሼኹን እንደሰማቻቸው ነው። እንግዲህ ቁርአንን ወይም ሐዲስን ያለ ታእዊል፣ ታእዊል የሚባል ነገር የለም። ታእዊል የሚባል ነገር የለም። ቀጥታ ልክ እንደመጣው የንዚሉ ብሏል። እኛም የንዚሉ ብለን ነው መፈሰር ያለብን ነው የሚሉት። ኢዘን እኔ አንድ ሐዲስ አመጣላችኋለሁ። ቡኻሪ ላይ ያለ ሐዲስ፣ ሶሒህ የሆነ ሐዲስ ማለት ነው። በዛሂር ቃሉን፣ ዛሂር ቃሉን ምንም ታእዊል ሳይደረግ ዛሂር ዛሂሩን እንይዛለን። እንግዲህ ተከታተሉኝ። አላሁ ስብሓነሁ ወተዓላ ይላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ተቀረበ ኢለየ ዐብዲ ሽብራ፣ ወደ እኔ ባሪያዬ የስንዝር ያክል ሲቀርበኝ አለ። እንግዲህ አላሁ ስብሓነሁ ወተዓላ የቱ ጋር ሆኖ ነው እኛ የስንዝር ያክል የምንቀርበው? አንድ ጥያቄ። ሁለተኛ ደግሞ ተቀረብቱ፣ እኔ ደግሞ ወደ እሱ እቃረባለሁ፣ የክንድ ያክል ወደ እሱ እቃረባለሁ ይላል። ኢዘን የክንድ ያክል ወደ እኛ ይቃረባል የሚለውን እንግዲህ ዛሂር ቃሉን ስንይዝ ማለት ነው። እንደዚሁም ደግሞ የክንድ ያክል ወደ እኔ ሲቃረብ እኔ ደግሞ ባዕ የእቅፍ ያክል ወደሱ እቃረባለሁ አለ። ኢዘን አላህ በዚህ ሐዲስ ምክንያት የእቅፍ ያክል ወደ ባሪያው ይቀርባል ማለት ነው። እንደዚሁም ደግሞ ወኢዛ አታኒ የምሺ ወደ እኔ ደግሞ እየተራመደ ሲመጣ እኔ ደግሞ በሶምሶማ ማለት ነው በዱብዱብ ወደሱ እመጣለሁ። አሁን ነዑዙ ቢላህ በአላህ እንጠበቃለን። ወላሂ ይሄን ከማስበት ግን ላይ ላዩን ብቻ ይዘን በዚህ ሐዲስ መሰረት ከሄድን እንግዲህ ለአላህ ዱብ ዱብን ልናሰብት ነው። ዱብ ዱብ ያደርጋል አላህ ልትል ነው። ወከዛሊከ ደግሞ የእቅፍ ያክል ይቀርባል ከባሪያው እንግዲህ የእቅፍ ያክል ይመጣል ልትል ነው። ወከዛሊከ ደግሞ የክንድ ያክልም ይቀርባል ልትል ነው። ይሄን የምትለው በዛሂሩ አሁን ሼኹ እንዳሉት እንግዲህ ምንም ታእዊል ሳይደረግ እንትን ከተባለ ነው። ነዑዙ ቢላህ ያ አሕባቢ። ስለዚህ ሰለፉ ሷሊሕ ቁርአንን እንዴት ተረድተውታል? ዑለሞች እስከ ዛሬ ድረስ የነበሩ ዑለሞች አሉ። ቁርአንና ሐዲስን እንዴት አድርገው ተረድተውታል የሚለው ነገር የሚያስፈልገው አከዛ ነው። ወላሂ ሌሎችም በጣም ብዙ ብዙ የቁርአን አንቀጾች ከዛሊከ ደግሞ ሐዲሶችን መጥቀስ እንችላለን። እንደዚህ አይነት የሆኑ ማለት ነው።
ሰውን እውነት እንዲመስለው ለማድረግ አሁን ምን ሲል ነበረ? አንተ ነቢዩ ዓለይሂ ሰላቱ ወሰላምን አረብኛ ልታስተምራቸው ነው ዛሬ መተህ ተእዊል አደርጋለሁ የምትለው አይነት ነገር። ይህንን ስትላቸው አዎ እንዴት ነቢዩ ዓለይሂ ሰላቱ ወሰላምን አረብኛ ላስተምራቸው ትላል። ያመሳስላል። ሰው እንዲመስልበት ለማድረግ የተደረገ ሴራና የተደረገ ጥንስስ ነው። ግን ይህንን አለፍ ብለን ስንመለከት ደግሞ እውነታው ከዚህ የራቀ ነው። ምንድነው እውነታው? በሸሪዓችን የመጣው ነገር ምንድነው? ሁላችንም ልናስተውል ይገባል። ለዚህ ሁሉ ከዚህ ሁሉ ነገር የምንድንበት ግን ምንድነው ዋነኛው ነገር ዒልምና ዒልም ብቻ ነው። እውቀትን መማር ብቻ ነው። ስለዚህ ሁላችንም ወደ እውቀት ማዕድ በመሄድ እውቀትን መቋደስ አለብን ለማለት እፈልጋለሁ። እስኪ የመጨረሻው ቪዲዮ እንሂድ። ደግሞ ይሄኛው ደግሞ ራሱ ወደ ሶፊ እያስጠጋ ሰዎች ወይም ያልተማሩ ሰዎች፣ ዒልምን ያልቀሰሙ ሰዎች በእንደዚህ ቀደም ሲል በጠቀስኩላችሁ ሹብሃዎች፣ ቀደም ሲል በጠቀስኩላችሁ የሚያመሳስሉ ነገራቶች ከዲኑ ወይም ከሃይማኖቱ እንዲርቁ የሚደረጉ ሴራዎች አሉ። ወይ ደግሞ ሴራም ላንላቸው እንችላለን። እንደዚሁ ሰውየው መስሎት ዝም ብሎ ያደርጋቸውና እነዛ ነገራቶች ደግሞ በሸሪዓው ሲታዩ እጅግ በጣም አጸያፊ ነገራቶች። እሱ እኮ ራሱን ወደ ተሰውፍ ያስጠጋል፣ ወደ ሶፊይነት ያስጠጋል። ግን እጅግ በጣም አጸያፊ ነገራቶችን ያደርጋል፣ ሰዎችን ከኢማኑ የሚያርቅ፣ እንደዚሁም ደግሞ ይኸው እንደዚህ እያደረክ የሚያስብል አይነት ነገር ንግግሮች፣ ተግባሮችን ያደርጋሉ። ይሄ ደግሞ እጅግ በጣም ሊነወር የሚገባ እኛም ስናነውረው የነበር ሁላችሁም የምታስተውሉት እንግዲህ ይሄ ቪዲዮ አሁን የምጋብዛችሁ ቪዲዮ በጣም በሚገርም ሁኔታ የዋሃቢያ ዩቲዩበሮች የሳምንት ወይም ደግሞ የአንድ ወር መነጋገሪያ ሆኖ ነበርና እጅግ በጣም ገርሞኝ ነበር። በቃ ትንሽዬ የሆነች ጫፍ ነገር ከተገኘ ያንን ጀማዓ ለመዝለፍና ሱፊዮችን ለመዝለፍና ሱፊዮችን ለመስደብ በጣም ይጠቀሙበታል። በሰፊው ነው የሚያዘጋጁት። ልክ እኛ እንደተኛ ነው አይደለም። ዋሃቢዮች ጋር ስትሄዱ አህባሾች እንዲህ ያደርጋሉ፣ ሱፊዮች እንዲህ ያደርጋሉ እያሉ ሰዎችን ከተሰውፍና ከሐቁ መንገድ ለማራቅ እያደረጉ ያሉት ሴራ እጅግ በጣም ብዙ እንደሆነ ትረዳላችሁና ከዚህ ንግግር እኔ ልናገረው የነበርኩትን ሐሳብ በዚህ ጉዳይ ላይ አንድ ወንድም የተናገረው ነገር አለ። ያንን የምጋብዛችሁ ይሆናል።
እሱ በኸይር ነገር አስቦ ሊሆን ይችላል። እዛ ቦታ ላይ ቁጭ ብሎ ዱዓ ላደርግለት ነው የተቀመጥኩት ሊል ይችላል። No፣ ዱዓ ማድረግ ከፈለክ ወንድሜ ምንጣፍ ይዘህ ሂደህ ቀብሩ ጋር አንጥፈህ ጫት ቁጭ አድርገህ ሳይሆን ሄደህ ፋቲሃ ቀርተህለት ዱዓ አድርገህለት ከዛ ቦታ ብትሄድ ይሻላል። እቤትህ ቁጭ ብለህ አላህዬ ይሄ የቁርአኑ ሰዋብ ለኡስታዝ ፈድሉ አድርስልኝ ብለህ ነይተህ ቁርአን ከቀራህ አላህ ሰዋቡን ያደርስለታል። ሰደቃ ቡናም አፍላ ሰደቃ ብለህ ነይተህ ቡናውን ለሰዎች ካጠጣህ የዛን ሰደቃ ሰዋብ አላህ ለኡስታዝ ፈድሉ ያደርስለታል። ይሄ ነው በቃ ኡስታዝም በሀያት እያለ ያስተማረን ይሄን እንጂ እንደናንተ አይነት እንደዚህ አይነት ስራ አላስተማረን። የትኛውም የእሱ ደረሳ የሆነ ሰው ቢጠየቅ እንደዚህ አይነት ስራ አላሰራም። Share አድርጉልኝ። እዛ ጋ ያሉ ልጆች ይታወቃሉ። ይህንን ቪዲዮ አድርሱልኝ። እንዲሁም ከቻላችሁ ምከሯቸው። በአጠገቦቻቸው ኡስታዞች ካላችሁ አስጠንቅቁልን፣ ንገሯቸው። እንደዚህ አይነት ስራ የዑለሞችና የመሸይኾችን መንገድ ማሰደብ ነው። ኡስታዝንም ጭምር ነው ያሰደቡት በዚህ ስራቸው። ወላሂ አደራ የመሸይኾችን መንገድ እንጠብቅ፣ ቀልባቸውን እንጠብቅ እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እዚህ መጨረሻ ላይ ያነሳው ሀሳብ አለ። አሁን ቅድምን ያነሳናቸው አይነት ሰዎች ስንት ሰውን ማጥመም ይችላሉ። አያችኋቸው እንደዚህ እያደረጉ እያሉ እጅግ በጣም ብዙ ሰዎችን ከሀቁ መንገድ ለማስወጣት ይጥራሉና ሁላችንም ለምንሰራቸው ስራዎች ሁሉ ሸሪዓዊ ብይን አለው ወይ፣ ምንድነው ሂክማ ውስጥ ብለን ልናስብ ይገባል። ሁላችንም ባረከላሁ ፊኩም። እንግዲህ ቀጣይ በሌላ ቪዲዮ እስክንገናኝ ይህን ቪዲዮ share ማድረግ አንዘንጋ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ አትርሱ። የደውል ምልክቷን መጫናችሁ ደግሞ ሁሉም የለቀቅናቸው ቪዲዮዎች ወደ እናንተ እንዲደርሱ ያደርጋቸዋል። ባረከላሁ ፊኩም። ቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
جاء الحق وزهق الباطل.